ጤና ይስጥልኝ ክቡራትና ክቡራን፣ እንደምን አመሻችሁ። የዓለም ዜና ይዤላችሁ የቀረብኩት እንግዱ ወልዴ ነኝ። ኢትዮጵያ ውስጥ በተለምዶ አባሰንጋ እየተባለ የሚጠራውና ከእንስሳት ወደ ሰው የሚተላለፈው አንትራክስ የተባለው በሽታ በ15 የትግራይ ክልል ወረዳዎች መታየቱን የክልሉ ጤና ቢሮ ገለጸ። ሌሎች በወረርሽኝ መልክ የሚተላለፉ በሽታዎችም ክልሉ ውስጥ እየታዩ መሆኑን ቢሮው ገልጿል። ሙሉጌታ አጽብሃ አጭር ዘገባ አለው።
የአንትራክስ በሽታ ከከብት፣ ፍየልና በጎች ወደ ሰዎች በንክኪ፣ በምግብ እንዲሁም በትንፋሽ መልክ የሚተላለፍ የበሽታ አይነት መሆኑ ነው የትግራይ ክልል የጤና ቢሮ ምክትል ኃላፊ ዶክተር ሬ ኢሳያስ የገለጹት። ይህ በሽታ በክትባት መከላከል እንዲሁም በሕክምና ማዳን ይቻል ነበር ብለው፣ በአሁኑ ጊዜ ለእንስሳት ክትባት እንዲሁም ለሰዎች ሕክምና ማግኘት ባለመቻሉ በ15 የክልል ወረዳዎች እስካሁን መታየቱ በሚላክ ሪፖርት ማወቅ ችለናል ብለዋል።
ካብ ሕዚ ዘሎ 116 ኬዛት ሪፖርት በፂሖምና ኣለዉ። ካብዚኦም ሸውዓተ
እስካሁን የ116 የታመሙ ሰዎች ሪፖርት ደርሶናል። ከእነዚህ ሰባቱ ሕይወታቸው አልፏል። ይህ ቁጥር ላለው ሁኔታ የሚገልጽ አይደለም። የትግራይ የጤና የመረጃ ስርዓት በመውደሙ በዚህ ሁኔታ ውስጥ ሆነን ነው እያወራን ያለነው ነው ያሉት። የበሽታው ምልክት ትኩሳት፣ የራስ ምታት እንዲሁም የጡንቻ ህመም የሚያሳይ ሲሆን በንክኪ የሚተላለፈው ደግሞ ቆርበት ላይ የቁስለት ምልክት ያሳያል ሲሉ ዶክተር ሪኤ ኢሳያስ ገልጸዋል።
እንስሳታት ብሃንደበታዊ ናይ ሞት ዝገጥመን ስለ ዝኾነ
በበሽታው የተያዙ እንስሳት ድንገተኛ ሞት የሚገጥማቸው በመሆኑ ህብረተሰባችን አሁን ባለው ከበባና ሁሉም ነገር በመዘጋጋቱ ተከትሎ ረሃብ ስላለም ለእነዚህ እንስሶች አርዶ እየተመገበ መሆኑ ሌላ ፈተና ሆኖብናል ነው ያሉት። በክልሉ በወረርሽኝ የሚተላለፉ በሽታዎች በብዛት እየታዩ ነው ያሉት ምክትል ኃላፊው የወባ በሽታ በ10 ወረዳዎች ከቁጥጥራችን ወጥቷል ብለዋል። በእነዚህ አካባቢዎች የወባ ትንኝ መከላከያ ኬሚካል ለመርጨት፣ አጎበር ለመጠቀም፣ ለመመርመር እንዲሁም መድኃኒት መስጠት አልተቻለም ብለዋል። እንዲሁም ከውሻ ወደ ሰዎች የሚተላለፈው በራቢስ በሽታ ምክንያትም በዚህ ዓመት 42 ሰዎች ህይወታቸው ማለፉ በተላከልን ሪፖርት ማወቅ ችለናል ሲሉ ነው ዶክተር ሬ ኢሳያስ የተናገሩት። ለአሜሪካ ድምፅ ሙሉጌታ አጽብሃ መቐለም።
ኢትዮጵያ ከአባይ ተፋሰስ የግርጌ ሀገሮች ጋር ስምምነት ላይ ሳትደርስ ህዳሴ ግድብን ለሶስተኛ ጊዜ መሙላት ልትጀምር ነው ስትል ግብፅ ለተባበሩት መንግስታት የጸጥታው ምክር ቤት ተቃውሞ ማቅረቧን አዣንስ ፍራንስ ፕሬስ ዘገበ። በአፍሪካ አቻ የሌለው ሃይድሮ ኤሌክትሪክ ኃይል ማመንጫ ይሆናል የተባለው ታላቁ የህዳሴ ግድብ ግንባታ በተለይ በኢትዮጵያና በሁለቱ የግርጌ ሀገሮች መካከል የውጥረትና የንትርክ ሰበብ ሆኖ መቆየቱ ይታወቃል። ኢትዮጵያ በዚህ ክረምት ግድቡን መሙላት እንደምትቀጥል የሚያሳውቅ ደብዳቤ ባለፈው ሳምንት ማክሰኞ ለግብፅ መላኳንና ካይሮም መልእክቱ እንደደረሳት የኢትዮጵያው የውጭ ጉዳይ ሚኒስቴር መናገሩን፣ ግብፅም የተቃውሞ አቤቱታዋን ይዛ ወደ መንግስታቱ ድርጅት የጸጥታ ምክር ቤት መሄዷን ኤኤፍፒ አክሎ ጠቁሟል። የግብፅ የውጭ ጉዳይ ሚኒስቴር በማከልም ግብፅ ብሔራዊ ደህንነቷን ለማስከበርና ወደፊት ኢትዮጵያ በተናጠል በምትወስዳቸው እርምጃዎች ምክንያት የሚመጡ አደጋዎችን ለመከላከል ህጋዊ መብቷን ተጠቅማ አስፈላጊውን እርምጃ ትወስዳለች ብሏል። የዛሬ 11 ዓመት የተጀመረው እና ከ4 ቢሊዮን ዶላር በላይ የሚፈጀው የህዳሴ ግድብ ግንባታ ሲጠናቀቅ 5000 ሜጋዋት ኤሌክትሪክ ኃይል ያመነጫል ተብሎ ይጠበቃል። ዛሬ ሰኞ ከግብፅ ባለሥልጣናት ጋር የተነጋገሩትና ባለፈው አርብ ኢትዮጵያ የነበሩት የዩናይትድ ስቴትስ አዲሱ የአፍሪካ ቀንድ ልዩ ልዑክ ማይክ ሀመር የአሁኑ ጉብኝት ዝርዝር ለጊዜው ባይገለጽም ውይይቶቻቸው አጨቃጫቂውን የህዳሴ ግድብ ጉዳይ ሳይጨምር እንደማይቀር ተናግረዋል። ሴኔጋል ውስጥ ትናንት በተደረገው ምርጫ ገዢው ፕሬዝደንት ማኪሳል የፈጠሩት የፓርቲዎች ቅንጅት አሸንፏል። በማኪሳል የሚመራው ቅንጅት ከ46 የምርጫ ክልሎች ውስጥ 30ውን ማሸነፉ ተገልጿል። ሀገሪቱን ከዚህ በፊት በፕሬዝዳንትነት ያገለገሉት አሚናታ ቱሬ በቴሌቪዥን ባስተላለፉት መልእክት የምርጫው ውጤት ለገዢው ፓርቲ በተወሰነ ደረጃም ቢሆን አብላጫ መቀመጫ እንደሚሰጥ አመልክተዋል። የዋና ከተማይቱ ዳካር ከንቲባና የተቃዋሚ መሪ የሆኑት ባርተሌሚ ዲያስ ሕዝቡ ውጤቱን እንዳይቀበልና ተቃውሞውን አደባባይ ወጥቶ እንዲያሰማ ጥሪ አድርገዋል። የምርጫው አጠቃላይ እና የመጨረሻ ውጤት ምናልባት እስከ ፊታችን አርብ ላይታወቅ እንደሚችል ተዘግቧል። የሴኔጋል ምርጫ ተመጣጣኝ ውክልናንና ከሀገሪቱ ውጪ ከሚኖሩ ዜጎች አብዛኛውን ድምፅ ያገኙትም ይካተቱበታል። በአፍሪካ ሴኔጋል እንደ ተረጋጋች ዲሞክራሲ የምትቆጠር ቢሆንም ፕሬዚዳንት ማኪ ሳል በሚቀጥለው ዓመት ለሦስተኛ ጊዜ ለምርጫ ለመቅረብ አዝማሚያ በማሳየታቸውና ይህም ከሀገሪቱ ሕገ መንግሥት ጋር የሚጻረር በመሆኑ ስጋት ፈጥሯል። አድማጮች፣ ይህ ዜና የሚተላለፍላችሁ ዋሽንግተን ዲሲ ከሚገኘው የአሜሪካ ድምፅ ሬዲዮ ጣቢያ ነው። ዩጋንዳና ኮንጎ ዲሞክራሲያዊት ሪፐብሊክ ድንበር ላይ ተኩስ ከፍተው ሁለት ሰው ገድለዋል የተባሉ አባላቱን በቁጥጥር ስር ማዋሉን ሞኑስኮ በሚል ምህጻረ ቃል የሚጠራው በኮንጎ የመንግስታቱ ድርጅት ሰላም አስከባሪ ተልእኮ አስታወቀ። ሰላም አስከባሪው ኃይል ባለፉት የ20 ዓመታት ቆይታው ለአካባቢው ሰላምና ደህንነት አላመጣም በሚል ሰሞኑን የበረታ ቅሬታ ሲሰማበት የቆየ ሲሆን፣ ትናንት ተፈጸመ የተባለው ግድያም ያንን ተቃውሞ ሊያባብሰው ይችላል የሚል ስጋት አሳድሯል። በተኩሱ ወቅት ሌሎች 15 ሰዎች መቁሰላቸውም ተነግሯል። የዛሬ ሳምንት ሰኞ በኃይሉ ላይ ተነስቶበት በነበረ ተቃውሞ አደባባይ የወጡ ሰልፈኞች ጎማ ከተማ የሚገኘውን ማዘዣ ጣቢያውን ከወረሩ ወዲህ 20 የሚሆኑ ሰዎች መገደላቸው ተሰምቷል። በኮንጎና በዩጋንዳ ድንበር መሃል የሚገኘው የሞኑስኮ ኃይል አንድ ብርጌድ ጦር ከዩጋንዳ በመመለስ ላይ ሳለ በድንበር ላይ በሚገኘው ኬላ ላይ ተኩስ ከፍተዋል ብለዋል። በኮንጎ የተመድ ዋና ጸሐፊ ልዩ ተጠሪ ቢንቱ ኬይታ ክስተቱን ኃላፊነት የጎደለው ሲሉ ገልጸው ወታደሮቹ ተኩስ የከፈቱት ያለ አንዳች አሳማኝ ምክንያት መሆኑን አመልክተዋል። ድርጊቱን በፈጸሙት ላይ ሕጋዊ ምርመራ እንደሚጀመር ኬይታ አስታውቀዋል። የሰላም ልዑኩ በበኩሉ በተቃውሞው ወቅት የተገደሉበትን አራት ወታደሮች ዛሬ ዘክሯል። የዩናይትድ ስቴትስ የተወካዮች ምክር ቤት አፈ ጉባኤ ናንሲ ፔሎሲ የእስያ የ2 ቀናት ጉብኝታቸውን ዛሬ በሲንጋፖር ጀምረዋል። አምስት የዴሞክራቲክ ፓርቲ አባላት እንደራሴዎች ያሉበትን ቡድን በመምራት የተንቀሳቀሱት አፈ ጉባኤ ፔሎሲ ማሌዥያና ደቡብ ኮሪያንም እንደሚጎበኙ ታውቋል። ሰሞኑን አፈጉባኤዋ ቻይና እንደ ግዛቷ የምትቆጥራትን ታይዋንን ሊጎበኙ ይችላሉ የሚሉ ያልተረጋገጡ ወሬዎች ከወጡ በኋላ አሜሪካና ቻይና የተጋጋለ ፍጥጫ ውስጥ ቢገቡም ጉብኝታቸው ታይዋንን ይጨምር እንደሆነ ግልጽ አይደለም። በሲንጋፖር ፔሎሲ ከጠቅላይ ሚኒስትር ሊ ሴን ሎን እና ከፕሬዚዳንት ሐሊማ ያዕቆብ ጋር መገናኘታቸውንና ከሌሎች ባለሥልጣናት ጋርም እንደሚነጋገሩ የሀገሪቱ የውጭ ጉዳይ ሚኒስቴር አስታውቋል። የጉብኝታቸው ዓላማ ለአካባቢው ሀገሮች የአሜሪካንን የማይናወጥ ድጋፍ ለማረጋገጥ እንደሆነ ፔሎሲ ትናንት የተናገሩ ሲሆን፣ ሁለቱን ልዕለ ኃያላን ፍጥጫና የጋለ ንግግር ውስጥ የከተታቸውን የታይዋን ጉብኝት ጉዳይ ግን አላነሱም። ፔሎሲ ታይዋንን ለመጎብኘት የቅድሚያ ብጤ የሚባል እቅድ እንደነበራቸው የአሜሪካ መገናኛ ብዙሃን ባለፈው አርብ ሲዘግቡ ነበር። ፔሎሲ ራሳቸውም ታይዋንን ሊጎበኙ የመቻላቸውን ነገር በገደምዳሜ ተናግረው ነበር። ቢሮአቸው የደህንነት ጥንቃቄን ሰበብ በማድረግ ታይዋንን ስለ መጎብኘት አለመጎብኘታቸው ማረጋገጫ ከመስጠት ተቆጥበዋል። በመጨረሻም monkey pox ወይም የዝንጀሮ ፈንጣጣ ሱዳን ውስጥ ለመጀመሪያ ጊዜ መታየቱን የሀገሪቱ ጤና ጥበቃ ሚኒስቴር አስታውቋል። ለበሽታው የተጋለጠ አንድ የ16 ዓመት ተማሪ ባለፈው ሳምንት የተገኘው በግጭት በምትተራመሰው ዳርፉር ግዛት ውስጥ መሆኑን ሚኒስቴሩ ትናንት ገልጾ፣ ተይዘው ሊሆን ይችላል ተብለው የተጠረጠሩ 38 ሰዎች ተመርምረው ሁሉም ነፃ መሆናቸውን አመልክቷል። መዛመቱን ለመቆጣጠር በሚል የጤና ባለሥልጣናት ከተማሪው ጋር ግንኙነት የነበራቸውን ሰዎች በመለየት ላይ መሆናቸው ተዘግቧል። ለበሽታው ዓለም አጣዳፊ ትኩረት ሊሰጥ እንደሚገባ ባለፈው ሳምንት ያስጠነቀቀው የዓለም ጤና ድርጅት የሚገኝበትን ሁኔታ አሳሳቢ ደረጃ ሲል መድቦታል። የዝንጀሮ ፈንጣጣ እስካሁን በ74 ሀገሮች ውስጥ በ16,000 ሰዎች ላይ መታየቱን የዩናይትድ ስቴትስ የበሽታዎች መቆጣጠሪያና መከላከያ ማዕከላት ሲዲሲ አስታውቋል። ክቡራትና ክቡራን፣ ዜናው በዚሁ ተፈጸመ። ከቀሪ ፕሮግራሞቻችን ጋር እንድትቆዩ ጋብዛለሁ። በእኔ በኩል መልካም ምሽት።